ዛሬማ ድንገት ሞዴል ሁላ ነው የመጣልን። ሞዴል፣ አዲስ ሞዴል ውዶች፣ የምሬ ነው የምላችሁ። መጨረሻ አካባቢ በሳቅ ነው የሞትኩትኝ። ዛሬ የሆነስ ብሩኬና ሀይሚ የሚመጡ ጭራሽ አልመሰለኝም። ድንገት ነው እኔ surprise የሆንኩትኝ። ብቻ እንኳን መጣችሁ። ምሽቴን በቃ አሌለ ምሽቴን ያበራችሁት ባጭሩ ማለት ነው። የምር ውዶቼ። ለማንኛውም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ትናንትና ላይ ድብርት ውስጥ ነበርን። ዛሬ ደግሞ ፈታ ፈታ እያልን ነው። ፈታ እንዳላችሁ እርግጠኛ ነኝ በዛሬው ቪዲዮ ማለት ነው። የምር በተለይ እስከ መጨረሻው ድረስ ታግሳችሁ ቪዲዮውን እዩት። እስከ መጨረሻው ድረስ ሳታዩ አትለፉት ማለት እፈልጋለሁኝ። አዎ፣ ምንጊዜም ቢሆን የብሩኬና ያሚን እስከ መጨረሻው ድረስ እዩት። በተለይ ደግሞ መጨረሻ part በደንብ መታየት አለበት። ጥርስ የማያስከድን ነገሮች አይጠፉም ትላላችሁ የምር። ለማንኛውም እሙሽዬን ብሩኬ አድርሶ ድንገት ከች ከቸች ብሏል ማለት ነው። Wow ደስ ይላል የምር። ሀይሚዬ ደብሯት ከፍቷት ነበረ። በዛ አጋጣሚ ደግሞ ብዙ ልጆች ተጨንቀው ነበረ። ዛሬ ደግሞ እኔ በጭራሽ የሚመጡ ራሱ አልመሰለኝም። ያው አንድ ቀን እንዳለው ቃሉን አክብሮ አንድ ቀን ቆይቶ ብቅ ብሎልናል ማለት ነው። ማለት ሀይሚዬ ብቻዋን ልትመጣ ትችላለች፣ ብሩኬ ብቻውን ሊመጣ ይችላል፣ ወይንም ላይመጡ ይችላሉ እያልኩ ነው እኔ ሳስብ የነበረው። ግን ያው ሁለቱም በአንድ ላይ መጡ። Wow! እኔና አንተ ለደቂቃ እንኳን መለየት አንፈልግም፣ ለደቂቃ እንኳን እንድትለየኝ አልፈልግም ብላለች ቅማሟ። ልክ እኮ ናት። የምሬን ነው የምላችሁ። በቃ ፍቅር ማለት እንደዚህ ነው። ፍቅር ማለት አብሮነት ነው። ሁል ጊዜያችሁንም አብራችሁ ማሳለፍ አለባችሁ። በመሀል ክፍተት ሲፈጠር ምን ይመጣል? ክፍተት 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 እየተፈጠረ ሲመጣ ፍቅር እየቀዘቀዘ ይመጣል። ከዛ በቃ ፍቅር መጨረሻ ላይ ሊሞት ይችላል። ስለዚህ እንደ ሀይሚና እንደ ብሩኬ በጭቅጭቅ ውስጥ የተሞላ ጣፋጭ ፍቅር ፈጣሪ ይስጣችሁ ብያለሁ። አሜን ማለታችሁን አትርሱ ውዶቼ፣ አሜን በሉ። ዛሬ ደግሞ ልዕልታችን ሞዴል ሆና መታልን አለች። እንዴት እንደምታአምሪ ሀይሚዬ ማን በነገረሽ፣ ከእግር እስከ ራስሽ እስከ ራስ ጠጉርሽ ድረስ ማለት ነው። በነገራችን ላይ ማለት ነው ውዶቼ፣ እኔ ከሀይሚ አንድ የሚገርመኝ ነገር አለ። ጠጉሯን ባትተኮሰው እንኳን የሆነ ምርጥ ቀሚስ ለብሳ ድምቅ የምትለውስ ነገር እንደዚህ ጠጉሯ እንኳን ተንጨብርሮ፣ ዛሬ አልተንጨበረረም፣ ግን ያው ትኩሳቱ ተበላሽቷል። የተተኮሰችው ግን የሆነ አሁን ከለበሰችው ልብስ ጋራ የበለጠ ብትተኮስ የበለጠ አንደኛ ሞዴል ነው የምትሆነው። ግን ሳትተኮስ እንኳን ከለበሰችው ልብስ ጋር እንዴት እንደምታምር የምሬን እኔ ይገርመኛል። አንዳንድ ሰው የሆነ አላቅም የፊቷ ፈገግታ ነው ውበቱን የሚጨምረው። እኔ ምንድን ነው ነገሩ? ሀይሚዬ ቆይ ይህንን ሚስጥር ለምንድን ነው ማትነግሪ ለኛ ለሴቶች ትላላችሁ? የምር የምር እንዴ እኔ ጨነቃለሁኝ። ለምን እንደው ታውቃላችሁ? ጠጉሬ ስለሚንጨበረርብኝ፣ በዛ ላይ ደግሞ ከርዳዳ ብጤ ነው ሽቦ ነገር ነው ምናምን ትላላችሁ። እና ያው ሙቀት ምናምን ነገር ነው አሁን ላይ እንደዛ ያበላሸው በእርግጥ። እና ይህ በቃ የእሷ ይለያል። እኔ ሁሌም ይገርመኛል የሀይሚ፣ የምሬን ነው የምላችሁ። የሆነ ባላችሁ ነገር ማማር ፏ ማለት ምናምን በቃ አትጨነቅለትም። ራሱ እሷ ለጠጉሯ ራሱ አትጨነቅለትም። ምንም ብታደርገው እንደሚሄድ ከምትለብሰው ልብስ ጋራ ስለምታቅ ይመስለኛል። አረ እንደው አንቺስ ቅማም ነሽ፣ ፈጣሪ ሲፈጥርሽ እኔ አላቅልሽም። የምሬን ነው። አዎ ቅማም ነሽ። ብሩኬ ግን ስማመ ብሩኬ ሚስጥር አታውጣ እንጂ ምን ሆነ ነው እንዴ? ዛሬማ ሀይሚዬ አረማመዷን ሁላ ነው ያሳየችን። አዎ የሆነ ታኮ ጫማ ለብሳ እስከ ዛሬ ከምትለብሰው በላይ ረጅም ጫማ ለብሳላችሁ። ያው ጠንቅቃችሁ ካልተራመዳችሁ የሆነ እንትን ወለም ዝልም ያደርጋችኋል። እንደዛ ነው የሚባለው። እና ሀይሚዬም እንደዛ አድርጓት ብሩኬ ሳቀ። So ግን ሚስጥር አወጣና ባጭሩ እኛ እንደውም አረማመዷን በስነ ስርዓት እንድናይ አድርጎናል።
በቃ የሞዴሎችን አረማመድ ተረማምዳ ያሳየችን። ሲጀመር እኮ ሀይሚዬ ማለት ነው ታኮ ጫማም ለበሰች slipper የሆነ አረማመዷ አንደኛ ናት። እግሯን አጣጣሏ ምናምን ነገር በጣም ነው የምትችልበት። እና ግን የዛሬው ረዘም ያለ ታኮ ጫማ ስለለበሰች እንጂ እና ቡራ ማለት ነው። ሀይሚዬማ እኮ በአረማመድ እኮ አትጠረጠርም። Number one እኮ ነች። እግዚአብሔርን እግሯን አንስታ እንዴት የት ቦታ እንደምታሳርፍ ልክ ከአንደበቷ እንደምታወጣው ቃላት ነው። የምሬን ነው። ሁሉን አሟልቶ የሰጣት ናት። እኔ ሁል ጊዜ እንደገለጥኳት አይደለ እንዴ? እኔ መቼ መቼ እንደምታቅልኝ አላቅም እንጂ እንዴት እንደምወዳት አላቅም። መቼ እንደምታቅልኝ እኔ እንድታቅልኝ እፈልጋለሁ፣ ግን አላወቀችልኝም እስከ ዛሬ ድረስ ሀይሚ። እግዚአብሔርን ነው የምላችሁ። ግን ተስፋ አልቆርጥም። አንድ ቀን ታቅልኛለች። የሆነ እነግራት ይሆናል፣ ታዳምጠኝ ይሆናል። እና ቃላትም እፈልጋለሁኝ እሷን የምገልጽበት። ከዛ ያኔ ሳገኛት በቤትም ቦታ ይሁን በትክታክም በሉት በአካልም በሉት እገልጽላታለሁ። መውደዴን ተስፋ አልቆርጥም። እኔ ተስፋ ቆርጬ አላቅም። በህይወት ዘመን የሆነ ነገር አረጋለሁ ካልኩኝ አርጌ ስለማቅም እና ውዶቼ እንኳን ደስ አላችሁ። ለማንኛውም ዛሬ እኔ በጣም ነው ደስ ያለኝ። በጣም በጣም ነው ፈታ ያልኩትኝ። ከዛ ባሻገር ደግሞ ብሩኬ ቃል የገባውን የሀይሚን የ200 ሺን ሀይሚዬን የሆነ ለየት ያለ ቦታ ወስዶ እንደሚያዝናናት ምናምን ነገር አልረሳሁትም፣ ቃሌን አከብራለሁ ብሏል። በእርግጥ ብሩኬ ቃል አክባሪ ነው። እግዚአብሔርን ከዚህ በፊት እኮ ዱባይ ወስጄ አዝናናታለሁ እንዳለው የ200,000 ጊዜ መሰለኝ አምጥቶ ነው ያዝናናት። በዚህ እንኳን እናውቃለን ቃልህን አታጥፍም፣ ቃል አክባሪ ነክ እና የአሁኑ ግን የት እንደሆነ አይታወቅም። ብቻ መቼ እንደሆነ አይታወቅም። ብቻ ሰሞኑን ዘናፈታ ይሉልናል ማለት ነው። እነሱ ዘናፈታ ካሉ እኛም ዘናፈታ እንላለን። የእነሱ መዝናናት የእኛ መዝናናት ነው፣ የእኛ መዝናናት ነው። እና ይሄንን ነው ማለት የምፈልገው። ሌላው ነገር ደግሞ በጣም ያሳቀኝን ነገር ልንገራችሁ ውዶቼ ማለት ነው። የሆነ time ላይ ሀይሚ ብሩኬን አግባኝ የሚል የ prank ቪዲዮ ሰርታ ነበረ እና ያ ደግሞ የሆነ ቦታ ላይ አግባኝ አግባኝ ስትል የሆነችዋ ሰምቼ በቃ አቤት ኩረጃ አልኩኝ። እመቤቴን እፍ ኩረጃ ትጠላላችሁ። ሀይሚ እንኳን ያው ለብሩክ ለድራማ ስትል እንጂ ያለችው ግን እስማ ያስጠላል። የምር እግዚአብሔርን የሆነ ብሩኬና ሀይሚ የሰሩትን የሆነ ቦታ ሳየው ለእኔ ለምንድን ነው የሚቀፈኝ? አላቅም። እኔ ከልቤ ስለምወዳቸው ነው ወይስ ለምንድን ነው ጉዶቼ? እኔ በሌላ ነገር አትዩብኝ፣ ግን እኔ ይቀፈኛል። ለምን እንደሆነ አላቅም። እኔ ቀድሞ ብሩኬና ሀይሚ ስለሰሩት ነው ወይስ ምንድን ነው ምናምን በቃ ብዙ ጊዜ ጥያቄ ስለሆነብኝ ነው። ብቻ ለማንኛውም ግን የልጆቹን idea ባትሰርቁ። የሆነ ቦታ ያማረው የሆነ ቦታ ያምራል ማለት አይደለም። ለማንኛውም ይመቻችሁ ለእናንተ።